እንኳን በሰላም ቆያችሁ። በመላው ዓለም ላይ የምትገኙ ቅዱሳን፣ በእግዚአብሔር በክርስቶስ ኢየሱስ የተፈቀራችሁ፣ ክብር ለእግዚአብሔር ይሁን። ዛሬ የገሃነም ደጆች የማይችሏት ቤተ ክርስቲያንና የጾም ጸሎት ቤት ላስተዋውቃችሁ ወደዚህ ተራራ ጋብዣችኋለሁ። ይሄ የምታዩት ተራራ የወንዶች የጾም ጸሎት ቤት ይመስላል። ወደ ላይ የምታዩት እነዚህ አለቶች፣ የምታያቸው አለቶች፣ እነዚህ አለቶች 12ቱ የበጉን ሐዋርያ፣ 12ቱ የበጉ ሐዋርያ በዚያው አካባቢ ይገኛል። የሴቶቹ ደግሞ ወደዛ ወደዛ ወደዛ፣ አሁን በርቀት አይታይም። ወደዛ ሩቅ ነው። ሁለቱንም የያዘ ነው። የወንዶች የሴቶችና የያዘ ነው። ቅዱሳን መጥተው የሚጸልዩበት፣ የሚፈወሱበት፣ እግዚአብሔር ልዩ ልዩ ድንቅና ተአምራት እያደረገ ባለበት በዚህ ተራራ ላይ በቅርብ ያሉት፣ በጅንካ ዙሪያ ላይ ያሉት፣ በኢትዮጵያ ላይ ከዓለም ውጭ ያሉት ሁሉ ወደ መጥተው መፈወስ መዳን የሚችሉበት የእግዚአብሔር ክብር የተገለጡ ናቸው። ስማቸውን የ12ቱን የሐዋርያት በጎች ስማቸውን ላስታውቃችሁ። ይሄ ከ12ቱ ከበጉ ሐዋርያት መካከል ስምዖን ይባላል። ደግሞ ያዕቆብ ይባላል። ያዕቆብ ሁለተኛው ያዕቆብ ይባላል። አንዱ ፊልጶስ ይባላል። አንዱ ፊልጶስ ይባላል። እዛ ጋ ታች በርተሎሜዎስ አለ። በርተሎሜዎስ እዛ ጋ ታች አለ። እዚህ ጋ ደግሞ ታዲዮስ አለ። ታዲዮስ አለ። እዚህ ጋር ደግሞ ጴጥሮስ አለ።
በእናንተ ሆነ ሰይጣን የሚገለብጥ በዚህ አለ።
ጴጥሮስ አለ።
እግዚአብሔር በዚህ አለ በሉ እስኪ።
እዚህ ጋር ደግሞ ማቴዎስ አለ። ማቴዎስ ቀራጩ ማቴዎስ፣ ወንድማችን ማቴዎስ።
እግዚአብሔር ኃይል ይገለብጣል።
እዚህ ተራራው ላይ የምታዩት ደግሞ ቅዱሳን የሚጸልዩበት በእርሱ ቁስል ተፈውሳችኋል የሚል ትልቁ አለት አለ።
ይገለብጣል በሉ።
ሴቶች መጥተው የሚጸልዩበት ደሙ ኃይለ ጉልበት የሚል ጥቅስ ድንጋዩ ላይ አለ።
እስኪ።
12ቱ ከ12ቱ ከሐዋርያት በግ አንዱ ዮሐንስ ነው። ዮሐንስ ይህ በ17 ዓመቱ የተጠራ ነገር ግን በ95 ዓመተ ምህረቱ የሞተው ታላቁ ስለ ክርስቶስ ወንጌል የከፈለ፣ በፍጥሞን ደሴት ላይ ተገፎ ወንጌልን ለሰባቱ አብያተ ክርስቲያናት ያመጣው ዮሐንስ እና ቦታውም ይሄ የደብረ ዘይት ቦታ ይባላል።
እግዚአብሔር ጀግና ነው።
ቦታውም የደብረ ዘይት ቦታ ይባላል። ነቢዩ ዘካርያስም እንደተናገረ በዘመን መጨረሻ የኢየሱስ ክርስቶስ እግሮቹ በደብረ ዘይት ላይ ያርፋሉ የሚለውም እኛም እዚሁ ኢየሱስ ክርስቶስ ይመጣል ብለን እየጠበቅን ነን። ከ12ቱ ከበጎች ሐዋርያት አንዱ ደግሞ ቶማስ ነው። ቶማስ ምንም ካላየሁት አላምንም የሚል አንዱ ከ12ቱ ከበጉ ሐዋርያት አንዱ ነው። ካላየሁት ካልዳሰስኩት አላምንም የሚል ሰው ነው። ጌታ ኢየሱስ እንደዛ አይነት ሰዎች ላይ ደግሞ ሳያዩ የሚያምኑ ብፁዓን ናቸው። አንዳንድ ሰዎች መፈወስን ማየት አለብኝ ይላሉ። የዛሬ 2000 ዓመት በፊት እንደተፈወሰ የማያምኑ እንደ ቶማስ አይነቶች እግዚአብሔር ዛሬ አልፎ ይነካቸዋል። አንዱ እንድርያስ ይባላል። እንድርያስ ይሄ እንድርያስ ልክ ዲያቆን ነው ተብሎ 12ቱ መሶብ የተረፈው አምስት የገብስ እንጀራን ሁለት ሶስት የገብስ እንጀራንና ሁለት አሳን ለ5,000 ሕዝብ መግቦ እግዚአብሔር ያተረፈው ይሄ ዲያቆን ነው። አንዱ ዲያቆን እንድርያስ ይባላል። 12ቱ በጎች መካከል በጣም ራቅ አድርገነው ነው ያስቀመጥነው። ይሁዳ በባህሪው ሐዋርያ ነው፣ ሲጠራ ሐዋርያ ነው። በሽተኛን ፈውሷል፣ አጋንንትን አስወጥቷል። ነገር ግን ገንዘብን የሚወድ ሰው ነበር። በጣም ገንዘብ ከመውደዱ የተነሳ ይሁዳ ኢየሱስ ክርስቶስን ታላቁን አምላክ እውነተኛውን ሰባኪ ለገንዘብ አሳልፎ ሽጦታል። ዛሬም ብዙዎቹ አሉ፣ ክብር ፍለጋ፣ ዝና ፍለጋ፣ ገንዘብ ፍለጋ ወንድሞቻቸውን እየሸጡ ያሉት አሉ። ይሁዳ በባህሪው ገንዘብን ፈልጎ ስለሄደ መጨረሻው አሟሟቱ ያስጠላ ነበር። መጨረሻው አፈጻጸሙ ያስጠላ ነበር። የእሱ ገንዘብ ገንዘቡም እነሱም አልወሰዱትም። እንዲሁም በዛ ገንዘብ መሬት ገዙ። ያን መሬት ስም አከልዳማ ብለው ጠሩት። እስከ ዛሬ ድረስ ያ መሬት ፍሬ አይሰጥም። ስለዚህ ሰዋችሁን አሳልፋችሁ አትስጡ። ይሁዳዎች ዛሬ ተመለሱ። አሁን የምንሄደው በቀጥታ ወደ ሲና ተራራ ነው። ሲና ተራራ እግዚአብሔር አምላክ ከዚህ በፊት በትልልቅ ተራራዎች ላይ እየተገለጠ ራሱን ይገልጥ ነበር። አንደኛው የሲና ተራራ ሲሆን ሁለተኛው ደግሞ ቀርሜሎስ ተራራ ነው። ይሄ አሁን የምንሄደው ወደ ሲና ተራራ ነው። የሲና ተራራ፣ በሲና ተራራ ውስጥ የሚገኙት 12ቱ የበጉ የእስራኤል ነገዶች አሉ። ከእስራኤል ነገዶች ውስጥ አንዱ ደግሞ ዮሴፍ ይባላል። ዮሴፍ እዚህ ጋር ተቀምጧል። ሁለተኛው ለዊ ይባላል። ለዊ ሁለተኛው። ሶስተኛው ደግሞ ዳን፣ ዳን እዚህ ጋር ይገኛል። ዳን እዚህ ጋር ይገኛል። አራተኛው ደግሞ አሴር፣ አምስተኛው ደግሞ ስምዖን። የሲና ተራራ ስለመገኘቱ የተጻፈበት ጽሑፍ እዛ ጋር ይገኛል። ከ12ቱ ከእስራኤል ነገዶች አንዱ ይሁዳ ነው። ይሁዳ እዚህ ጋር ይገኛል። ይሁዳ። አንዱ ደግሞ ሮቤል ይባላል። የመጀመሪያው ልጅ ያዕቆብ። አንደኛው ደግሞ ይሳኮር፣ ስምንተኛው ጋድ ይባላል። እዛ ጋር ጋድ ይባላል። ዘጠነኛው ቢንያም ይባላል። 11ኛው ደግሞ ዛብሎን፣ ዛብሎን። 12ኛው ደግሞ ንፍታለም። 12ኛው ከ12 ስለ ንፍታለም ሙሴ ከተናገረው ወይም ልጁ ያዕቆብ ከተናገረው መካከል ንፍታለም ማለት የተፈታች ሚዳቋ ናት ይላል። እግሮቹ በዘይት ላይ ናቸው ይላል። ይሄ ንፍታለሞች ዛሬ በኢየሱስ ስም ተፈታችኋል። የታሰሩት ካሉ እግሮቻችሁ ጸጋችሁ የታሰረ ምንም ኢኮኖሚ ቢሆን ማንኛውም በረከት ከሰማይ የሆነ በረከት የንፍታለም መንፈስ ንፍታለም በባረከ ያዕቆብ ንፍታለምን በባረከ እኔ ይባርካችኋለሁ። ነገሮቻችሁ እንዲፈታ ጸለይኩት። የታሰረ ነገሮቻችሁ አሁን እንዲፈታ ጸለይኩት። እግዚአብሔር በዚህ በዘመን ፍጻሜ ሐዋርያ አድርጎኝ በዚህ ተራራ ላይ በኢትዮጵያ በደቡብ አሪ ዞን ላይ ቢያስነሳኝ እግዚአብሔር በሰጠኝ። ያዕቆብ ያደረገው ነገር አንድ ነው። በመጨረሻው ዘመን ሊሆን ያለውን ነገር ልንገራችሁ አለና ልጆቹን ባረከ ይላል። ዛሬ በዚህ በረከት ባረኳችሁ። የመለኮት ኃይል ይገናኛችሁ። የታሰረ ነገሮቻችሁ ይፈቱ በኢየሱስ ስም።